ለምንድነው የማትጠነቀቀው ሲባል የመጀመሪያው መልሱ አይ እኔ እኮ ይዞኝ አልፏል አይነት ነገር ነው። ይሄ በፍጹም ስህተት ነው። በእርግጠኝነት ይሄ ቫይረስ እኛ ሀገርም ከኛ ሀገርም ውጭ ተመልሶ የያዛቸው ሰዎች እኔ ባይኔ አይቻቸዋለሁ። ዋናው ነገር እንግዲህ ያለመያዝ ነገር የሚመጣው በሽታ የመከላከል አቅም ሰውነት ውስጥ ይፈጥራል ወይ ይሄ ቫይረስ ከያዘን በኋላ ነው። አንዳንድ ሰው ላይ ሊፈጥር ይችላል፣ አንዳንድ ሰው ላይ ፈጽሞ ላይፈጥርም ይችላል በታየው ጥናት መሰረት። ስለዚህ ወደ 20% የሚሆኑ ሰዎች ምንም አይነት የበሽታ መከላከል ሳይፈጥርባቸው ያልፋል። የበሽታ መከላከል አቅማቸው ደካማ የሆኑ፣ ተጓዳኝ በሽታ ያለባቸው ሰዎች antibody የመፍጠር እድላቸው ያነሰ ነው የሚሆነው። ስለዚህ እነዚህ ሰዎች ላይ ከባድ ይሆናል። ከዛ ያለፈው ደግሞ ትልቁ ነገር እንግዲህ በተፈጥሯችን እድሜያችን ከፍ እያለ ሲሄድ ማንም ሰው በሽታ የመከላከል አቅሙ ይቀንሳል። ስለዚህ ገና ብዙ ያልታወቁ ነገሮች ስላሉ በቃ for sure ይሄ በሽታ ተመልሶ reinfection እንደሚኖረው የተረጋገጠ ነው። ጥናቶች አሉ፣ ግን ገና ናቸው፣ mature አይደሉም። ስለዚህ ከሰው ሰው በጣም የተለያየ ነው የሚሆነው severe የሚሆንበት። ግን ሁለቱም አለ። ተይዞ ቀላል ህመም የሚያዛቸው፣ ተይዞ ከባድ ህመም የሚያዛቸው ሰዎች አሉ። ይሄ የሚወስነው ከሰውነት ጋር፣ ሰውየው ካለው የበሽታ መከላከል አቅም ጋር። ይህን እንግዲህ አሁን በእኛ ሀገር ላይ ገና እያጠናን ነው። በእርግጠኝነት ኢትዮጵያ በቁጥር ይሄ ነው ብዬ የሚገልጽልህ ሳይንሳዊ ነገር ገና የደረሰ የለም። ግን ዳግም ኢንፌክሽን በጣም common ነው እየሆነ ያለው። ያመመ አይነት ቫይረስ ላይሆን ይችላል። እየተቀየረ ነው ቫይረሱ ራሱ ባህሪውን። ቫይረሱ ባህሪውን ከመቀየሩ አንጻር ጋር ስታስተያየው ተመልሶ የመያዝ እድል በጣም ሰፊ ነው። በጣም አደገኛ ነው። ይሄ ቫይረስ ራስህ ብቻ ይዘህ የምትቀረው ነገር አይደለም። ይዘህ ትሄዳለህ። ሁላችንም ቤተሰብ አለን። ኢትዮጵያ በ family የምትኖር ሀገር ነች። አሁን አዲስ አበባ ላይ ሰሞኑን የሚታመሙ ሰዎችን ብታያቸው በሙሉ ከቤት ማይወጡ፣ ስኳር ያለባቸው፣ ግፊት ያለባቸው፣ ለአመት በር ዘግተው ቁጭ ያሉ ሰዎች ናቸው። ማን ነው የወሰደባቸው? እኛው ወይም ወጣቶቹ። አሁን በተለይ አብዛኛው ተንቀሳቃሹ ሰው ነው ወደ ቤት ወስዶ የሰጣቸው ይህን ቫይረስ ማለት ነው። ለሌሎች ሰዎችንም ያለንበትን ኃላፊነት መጀመሪያ መወጣት ጥሩ ነው። ብዙ ነገር አይደለም የተጠየቅነው፣ ማስክ ማድረግ፣ እጅ መታጠብ፣ ርቀትን መጠበቅ። አሁን ባለው ሁኔታ ጫፍ ላይ ደርሰን ክትባቱን ቢወስዱ መትረፍ የሚችሉ ሰዎች እያሉን ይሄ arrangement እስኪደርስ ድረስ ለሚቀሩ ትንሽ ወራት መታገስ ባለመቻላችን በእያንዳንዳችን ቤት ለቅሶ እየወጣ ነው። ሰዎች ለራሳቸው ደህንነት እንደሆነ፣ ህዝቡን ማትረፍ እንደሆነ፣ የመንግስትም ግዴታ እንደሆነ እንዲረዱ ትፈልጋለሁ። ማስክ እናደርግ ነበር፣ 78 ከመቶ 80 ከመቶ ደርሶ ነበር። ይሄ ትልቅ ቁጥር ነው፣ በጣም ጥሩ ቁጥር ነው። Monitor እናደርጋለን እኛ በዩኒቨርሲቲዎች በኩል። ስለዚህ ይሄ ቁጥር አሁን ወርዶ ወርዶ 10 20% ላይ ነው ደርሶ የነበረው። ስለዚህ ልክ እኛ ስንወርድ ደግሞ ቫይረሱ አብሮ ይነሳል። Curve ን ማውረድ ነው። ይሄን curve ለማውረድ ብቸኛው መንገድ መከላከያ መንገዶችን አጥብቆ መያዝ ነው።